አላህ ሱብሓነሁ ወተዓላ ይህን ነገር ሲያመጣው ሁለት ነገሮችን በትክክል እንድንለይ አድርጎናል። አንደኛውና የመጀመሪያው ትልቁ ነጥብ የአላህ ቃል ሲከለከል ቁርአን በዚች ምድር ላይ ከዓለም ሀገራት ተውጣጥተው የመጡ ሰዎችን ለማደናቀፍ ወይም ቃሉ እንዳይሰማ ለማድረግ ሲሞከር የሚቆጡ ባሮች እንዳሉ፣ የወቃሽን ወቀሳ ሳይፈሩ፣ ጓደኝነት ሳያታልላቸው፣ ወዳጅነት እንቅፋት ሳይሆንባቸው ከቁርአን በላይ የሚቀድም ነገር የለም ብለው ፊት ለፊት የሚጋፈጡ ወንድሞች ናቸው። ይሄ በጣም የኮራንበት ነው። አጥፊን አጥፊ ለማለት የማይሸማቀቁ አንደበቶች አሉ እና ይሄ በጣም በጣም እንደው በራስ ላይ እንኳን የሚመሰክር ትውልድ መፈጠሩ አስደሳች ነው። ሌላውና ትልቁ ነገር አላህ ባሮቹን ሊመርጥ ሊፈትን ሲፈልግ በእንደዚህ አይነት ወቅት የተደበቁ ስብናዎች ይፋ ይሆናል። አብረው የነበሩ ግን ደግሞ በቁርአን መከልከል ሊሳለቁ የፈለጉ፣ በቁርአን መከልከል የሳቁ፣ በቁርአን መከልከል ያላገጡ፣ ቁርአን ከመከልከሉ በላይ የሰዎች ውድቀት የሰዎች ስህተት ገዝፎ የታያቸውና በዛ ሲሳለቁ የነበሩ ሰዎች ማየት ችለናል። ይሄ በጣም ትልቅ ነው። እንደ ተጨማሪ ጥቃቅን አጀንዳዎችን ስንሰራ ወይም ጥቃቅን ዓላማ ያላቸውን ነገር ስንሰራ ብዙ እንቅፋት ያልገጠመን ይሄን የአላህ ቃል ዓለም አቀፍ የሆነውን ጉዳይ ከዓለም ላይ ምርጡ ቃሪ ማን ነው የሚለውን ለህፃናት ጭምር ሞዴል ሊሆን የሚችል፣ አንድ ሀገር ላይ አንድ ነገር ሲከናወን ያ ባህል culture ይሆናል። ለምሳሌ እግር ኳስ አንድ ሀገር ሲዘጋጅ ህፃናቱ እግር ኳስ ነው፣ ወሬው እግር ኳስ ነው፣ ሽማግሌው እግር ኳስ ነው፣ ስለሚያገኙት ገቢ ሁሉ ነገር ኳስ ይሆናል ትንታኔው ማለት ነው። አንድ ሀገር ላይ ጦርነት ሲኖር ህፃናቱ ሳይቀር ስለ ጦርነት ነው የሚያወራው፣ ስለ መሳሪያ አይነቶች፣ ስለ ሰዎች መሞት፣ ስለ ከተማ መውደም፣ ስለ ጦርነት ብቻ ይሆናል ወሬው። አንድ ሀገር ላይ ሩጫ ሲካሄድ ህፃናት 100 ሜትር፣ 1000፣ 10 ኪሎ ሜትር፣ ማራቶን፣ እንደዚህ አይነት ወሬዎች አንደኛ የወጡት የሚያገኙት ምንድን ነው? ከዛ ጠዋት ተነስቶ መሮጥ፣ ይሄ ይሆናል አጀንዳ። ልክ እንደዚሁ አንድ ሀገር ላይ የቁርአን ውድድር ሲካሄድ በህፃናት ልብ ውስጥ የሚፈጥለው ተእሲር በጣም ከባድ ነው። በጣም ከባድ ነው። ብዙ ፕሮግራሞች አሉ ያለ እንከን የተሰሩ። ይሄ ግን ትልቅ ትልቅ ፕሮግራም ስለሆነ አላህ ባሪያዎችን መምረጥ ፈለገ። ወሚን አጃኢበት ይሄን ጉዳይ የያዙ ሰዎች ብቁ ናቸው ብቁ አይደለም የሚለውን እናይበት ዘንድ ሁላችንም ወደ ውስጣችን እንመለከት ዘንድ ፈለገ። ጉዳዩ ግን ቅሮ ስለሌለው እንዲከወን በዚህ መልኩ ብዙ ባሮች እንዲሳተፉበት እንደተባለው እነ ኡስታዝ አቡበከር፣ እነ ሻሃጂ፣ ሌሎችም ሌሎችም እንዲሳተፉበት ከጫፍ እስከ ጫፍ የቁርአን ፍቅር ያላቸው ያ ረብ ብለው መሰበራቸውን፣ የልባቸውን ማዘን፣ የውስጣቸውን መቁሰል ለረበና የነገሩበት ክስተት ነው። ይህ ክስተት ወላሂ አንድ ከሆን እሁድ ወረቀት እንደምንቀበል አስረግጠናል። አንድ ከሆን የተዘጉ መስሪያ ቤቶች እንደሚከፈቱ ያየንበት የሚገርም ክስተት ነው። ከተባበርን፣ ከተጋገዝ ብዙ ማሳካት የምንችላቸው ነገሮች እንዳሉ ያየንበት ክስተት ነው። ለዚህ አላህ ትላልቅ ሰዎችም እንደሚያስፈልጉ ተምረንበታል። ዳግም እንደምንለው ከኡሁድ ጦርነት ስህተትን ተምረንበታል። ከበድር ገዝዋ ጽናትን አግኝተንበታል። ልክ እንደዚህ ሁሉ ተስፋ ያለመቁረጥ እናውቃለን፣ ወንጀለኞች ነን፣ ደካሞች ነን፣ አቅም ለዛ ለትልቁ የአላህ ቃል የምንበቃ ሰዎች አይደለንም። ነገር ግን ያ ዒባዲ ለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ የሚለው የቁርአን አያ ሁሌ ይጠራናል። አላህ ባሮቹን በወንጀል ላይ በጣም ድንበር ያለፉ፣ ምላሳችን በጣም ብዙ ልባችን በጣም የቆሸሸ ነው፣ ለዚህ ብቁ አይደለንም። ግን ደግሞ አላህ በጣም የሚያምር ጥሪ አለው። በወንጀል የተጨማለቁ ሰዎችን በጣም በሚገርም ቃል ነው የሚጠራቸው አይደል? እናንተ ባሮቼ ሆይ በነፍሳችሁ ላይ ድንበር ያለፋችሁ፣ በወንጀል የተነከራችሁ፣ የተጨማለቃችሁ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። እኔ ወንጀል ላይ ያለ ሰው ከአላህ እዝነት ተስፋ ለመቁረጡን የሚገልጽበት አንዱ ለዲን በተወሰነ መልኩ ከዛ ሳይርቅ፣ አዎ ደካሞች ነን፣ ለስራ ብቁ አይደለንም። ነገር ግን ደግሞ ከአላህ እዝነት ተስፋ አንቆርጥ። ይሄን ተምረንበታል። ከዚህ በተረፈ በዚህ ስራ ላይ የደከሙ ሰዎች ብዙ ናቸው።